ሰላም ሰላም የዛጎል ቤተሰብ፣ ብዙዎቻችሁ ደጋግማችሁ በጠየቃችሁ መሰረት ከርከዴ ከደም ግፊት መድኃኒትነቱ ሌላ ለምን ለምን ይጠቅማል? እንዴት እንጠቀመው? ከርከዴ ምንድን ነው? ደግሞ በዚህች አጠር ባለች ቪዲዮ ተፈጥሮ ከሰጠችን ውድ መድኃኒቶችና መዋቢያዎች አንዱ የሆነውን የከርከዴ ወሳኝ የሆኑትን ጥቅሞችንና ከርከዴን በፍጹም መጠጣት የሌለባቸው እነማን ናቸው የሚለው ላውራላችሁ። ቪዲዮ like ና share እያደረጋችሁ አብራችሁኝ ቆዩ። ከቪዲዮ የሚጠቅም መረጃን ያገኙበታል። ለቤቴ እንግዳ ከሆኑ subscribe ማድረግን አይርሱ። አመሰግናለሁ። ከርከዴ የእኛ ሀገርን ጨምሮ በተለያዩ የዓለም ክፍሎች የሚበቅል የዛፍ አይነት ሲሆን ጥቅም ላይ የሚውለው አበባው ደርቆ በሻይ ወይንም በጁስ መልክ ነው። በታላላቅ የኮስሞ አምራች ድርጅቶች ውስጥ በቫይታሚን ሲ እና ለቆዳና ለጸጉር ወሳኝ በሆኑ ንጥረ ነገሮች የበለጸገው የከርከዴ አበባ የውበት መጠበቂያ ምርቶች ውስጥ በግብአትነት ያገለግላል። ከርከዴ በትኩስም ሆነ በቀዝቃዛ መልክ የሚጠጣ ተወዳጅ ሻይ መጠጥ ሲሆን ውብ ከሆነው ቀይ ቀለሙ ባሻገር በርካታ የጤናና የውበት ጥቅሞች አሉት። እስኪ የተወሰኑትን እንይ። አንደኛ፣ ክብደትን ለመቀነስ፣ ስብን ለማቃጠል። ከርከዴ የተለያዩ የጤና ጥቅሞች ያሉት ሲሆን ክብደትን ለመቀነስ የሚረዱ ተፈጥሯዊ መጠጦች ውስጥ አንዱ ነው። በተለይም ስብን ለማቃጠልና ክብደትን ለመቆጣጠር በከፍተኛ ሁኔታ ይረዳል። ከርከዴ ሰውነት ካርቦሃይድሬትና ስኳር እንዳይመጥ ያደርጋል። Amylase የተባለውን ኢንዛይም ምርት ይቀንሳል። ይህ ኢንዛይም በምግባችን ውስጥ ያለውን starch ካርቦሃይድሬት ወደ ስኳርነት የሚቀይር ነው። በቀን ከ1 እስከ 2 ብርጭቆ የከርከዴ ሻይ መጠጣት ይህንን ሂደት በመግታት ሰውነታችን አላስፈላጊ ስኳርና ካሎሪ እንዳያከማች በማድረግ ቦርጭንና ስብን ለመቀነስ ይረዳል። ሌላው የሰውነትን ምግብ የማቃጠልና ወደ ኃይል የመቀየር ሂደት metabolism ን በማፋጠን ስብ እንዲቀልጥ በማድረግ ክብደትን ይቀንሳል። በዋናነት ከርከዴ ትርፍ ፈሳሽን ያስወግዳል። ከርከዴ ተፈጥሯዊ የሆነ ሽንት አስገዳጅ ባህሪ አለው። በመሆኑም በሰውነት ውስጥ የተጠራቀመ ትርፍ ውሃን በማስወገድ የሰውነት ክብደትንና እብጠትን በመቀነስ በሆድ አካባቢ የሚታይ ቦርጭ የሚመስል የሆድ መነፋትን ይቀንሳል። የሚገርመው ከርከዴ ምንም አይነት ካሎሪ የለውም። ያለ ስኳር ከተጠጣ ከርከዴ ምንም አይነት ካሎሪ ስለሌለው ክብደትን ለመቀነስ፣ ቦርጭን ለማጥፋት ወሳኝ ነው። በተጨማሪም በደም ውስጥ ያለው መጥፎ ኮሌስትሮልና ስኳር መጠን በመቀነስ ጤናማ የሆነ የክብደት መቀነስ ሂደት እንዲኖር ያደርጋል። አጠቃቀሙ፦ የደረቀውን የከርከዴ አበባ በአነስተኛ መጠን ቆንጥሮ በሻይ መልክ ማፍላት ወይንም የፈላ ውሃ ውስጥ አነስተኛ ከርከዴን በመጨመር ከ5 እስከ 10 ደቂቃ ዘፍዝፎ ማቆየት። ለክብደት መቀነስ ዋናው ሚስጥር ከርከዴውን ያለ ስኳር መጠጣት ነው። ስኳር መጨመር ካሎሪ ስለሚጨምር ጥቅሙን ያሳጠዋል። ከምግብ በኋላ ከ30 ደቂቃ እስከ 1 ሰዓት ባለው ጊዜ ወይንም ጠዋት በባዶ ሆድ ምግብ ከመመገባችን ከ30 ደቂቃ በፊት መጠጣቱ ስብ በሰውነት ውስጥ እንዳይከማች በማድረግ ክብደትን እንድንቀንስ ያደርጋል። በቀን ከ1 እስከ 2 ብርጭቆ መጠጣት በቂ ነው። ትኩሱን ወይንም ቀዝቃዛውን ብንጠጣው ክብደትን ለመቀነስ፣ ቦርጭን ለማጥፋት ያስችላል። ዋናው ስኳር ሳንጨምርና በቀን 2 ብርጭቆ መጠጣታችን ላይ ነው። ከርከዴ ለቆዳ ፍካትና ጽዳት። ከርከዴ ለጤና ብቻ ሳይሆን ለውበት እንክብካቤም እጅግ በጣም ጠቃሚ የሆነ ተክል ነው። በውስጡ ባሉት ለቆዳ ተስማሚ የሆኑ ንጥረ ነገሮች እንደ ቫይታሚን ሲ፣ antioxidants እና AHA ምክንያት በውበት ባለሙያዎች ዘንድ የተፈጥሮ botox፣ natural botox፣ ቆዳን የሚወጥር በመባል ይታወቃል። ከርከዴ ለቆዳ የሚሰጣቸው ዋና ዋና ጥቅሞችና አጠቃቀሙ። በነገራችን ላይ ከርከዴ ለማንኛውም አይነት ቆዳ ይሆናል። እርጅናን ይከላከላል። Anti-aging ባህሪ ያለው፣ ቆዳ እንዳይሸበሸብ ይረዳል። የቆዳን መለጠጥና የመሰብሰብ አቅም elasticity በመጨመር ወጣትነትን ያላብሳል። የቆዳ ቀለምን ያስተካክላል። በውስጡ ያለው ከፍተኛ ቫይታሚን ሲ ጠቆር ያሉ ጠባሳዎችን dark spots ወይንም ደግሞ ጥቋቁር ነጠብጣብን በማጥፋት ቆዳ ወጥ የሆነ color እንዲኖረውና ብሩህ እንዲሆን ያደርገዋል። የሞቱ የቆዳ ሴሎችን ያስወግዳል። ተፈጥሯዊ የሆነ የአሲድ AHA መጠን ስላለው የከርከዴ scrub ን መጠቀም ፊትን ሻካራ የሚያደርጉ የሞቱ የቆዳ ሴሎችን በቀላሉ በማንሳት አዳዲስ ሴሎች እንዲመረቱ በማነቃቃት በአዲስ ቆዳ እንዲተካ ያደርጋል። እርጥበትን ይሰጣል። ለቆዳ ወሳኝ moisturizer ነው። ከርከዴ ተፈጥሮ የሆነ የማለስለስ ባህሪ ስላለው ቆዳ እንዳይደርቅ እርጥበቱ እንዲጠበቅ ያደርጋል። ይህም ያለ እድሜ ቆዳ እንዲሸበሸብና በቆዳ ላይ የሚፈጠሩ መስመሮችን እንዲጠፉ ያደርጋል። ቡግርን ይከላከላል። የቆዳ ቀዳዳዎች pores በማጽዳትና በማጥበብ ቆሻሻ እንዳይከማችና ቡግር እንዳይወጣ ይረዳል። በቡግር ምክንያት የሚመጣን ጠባሳ ለማጥፋትም ይሆናል። አጠቃቀሙ፦ የከርከዴ toner ለማንኛውም የቆዳ አይነት ይሆናል። አዘገጃጀቱ፦ አነስተኛ የከርከዴ አበባ በአንድ ብርጭቆ የፈላ ውሃ ውስጥ ዘፍዝፎ ማቀዝቀዝና አጥልሎ ውሃውን ብቻ በመርጫ ውስጥ በመጨመር ፊትን ታጥቦ ከጨረሱ በኋላ toner ኡን ፊት ላይ መርጨት ወይንም በጥጥ እያደረጉ ፊትን መቀባት። ይህንን በየቀኑ ብንጠቀመው ጥሩ ውጤታማ ያደርገናል። ያዘጋጀነውን የከርከዴ ውሃ ፍሪጅ ውስጥ አስቀምጦ እስከ አንድ ሳምንት መጠቀም ይቻላል። የከርከዴ እና የማር ማስክ አዘገጃጀቱ፦ አንድ የሻይ ማንኪያ የተፈጨ የከርከዴ ዱቄት፣ አንድ የሻይ ማንኪያ ማርና ትንሽ እርጎ ወይንም aloe vera gel በማድረግ በደንብ ማዋሃድ፣ ንጹህ ፊት ላይ ተቀብቶ ከ15 እስከ 20 ደቂቃ ማቆየት። በመቀጠል በሚስማማን ሳሙና መታጠብ።
በሳምንት አንድ ጊዜ በመጠቀም የሚያምርና ጽድት ያለ ቆዳ እንዲኖረን ለማድረግ ያስችላል። ሌላው የከርከዴ scrub የሞቱ የቆዳ ሴሎችን ለማንሳት አዘገጃጀት፦ አንድ የሻይ ማንኪያ የከርከዴ ዱቄት፣ አንድ የሾርባ ማንኪያ ስኳርና አንድ የሾርባ ማንኪያ shea butter ወይንም የወይራ ዘይት አነስተኛ ውሃ በመጨመር ማቀላቀል። ፊትን ውህዱን እየቀቡ ከ3 እስከ 5 ደቂቃ በቀስታ በክብ ቅርጽ ማሳጅ ማድረግ። ከዚያም ከ15 ደቂቃ በኋላ መታጠብ። ይህንን መንከባከቢያ በ10 ወይንም በ15 ቀን አንዴ መጠቀም የቆዳን ውበትና ጥራት ለመጠበቅ ያስችላል። የሞቱ የቆዳ ሴሎችን ከላይኛው ክፍል ስለሚያነሳ ቆዳ እንዲታደስና የልጅነት ቆዳን ይዞ ለመቆየት ያስችላል። ሶስተኛ፣ ከርከዴ ለጸጉር የሚሰጣቸው ጥቅሞች። ከርከዴ ለጤናማና ውብ ጸጉር ከሚጠቅሙ እጅግ በጣም ጥሩ የተፈጥሮ ስጦታዎች አንዱ ነው። በውስጡ ባሉት ቫይታሚን ሲ፣ አሚኖ አሲዶችና አንቲኦክሲደንቶች ምክንያት ለጸጉር እድገትና ጥንካሬ ከፍተኛ አስተዋጽኦ አለው። የጸጉር መነቀልን ይቀንሳል። የጸጉር ስርን በማጠንከር ጸጉር እንዳይበጣጠስና እንዳይነቃቀል ይከላከላል። በውስጡ ያሉት አሚኖ አሲዶች የጸጉር ፕሮቲን ኬራቲን በማምረት የጸጉር እድገትን ያፋጥናሉ። በከርከዴ ውሃ መታጠብ የጭንቅላት ቆዳን በማጽዳትና ማሳከክን በመቀነስ ፎሮፎርን ይከላከላል፣ ያጠፋልም። የከርከዴ ሻይ እንደ ተፈጥሯዊ conditioner በማገልገል ጸጉር እንዲለሰልስና እንዲያብረቀርቅ ያደርጋል። ሌላው ከርከዴ ያለ እድሜ የሚከሰትን ሽበት ይከላከላል። ጸጉር ተፈጥሯዊ ቀለሙን ጠብቆ እንዲቆይና ቶሎ እንዳይነጣ እንዳይሸብት ይረዳል። ከርከዴ ለጸጉር እንዴት መጠቀም እንችላለን? በቤታችን ውስጥ በተለያዩ መንገዶች አዘጋጅተን መጠቀም እንችላለን። የመጀመሪያው የከርከዴ ውሃን እንደ ጸጉር መለቃለቂያ መጠቀም። ይህ ዘዴ ጸጉርን ለማለስለስና ለማብረቅረቅ ይረዳል። አዘገጃጀቱ አንድ ወይንም 2 ኩባያ ውሃ አፍልቶ አነስተኛ ደረቅ ከርከዴ አበባዎች መጨመር፣ ቀለሙ በደንብ እስኪወጣ ከ15 እስከ 20 ደቂቃ ያህል ማቆየት። ያዘጋጀነውን የከርከዴ ውሃ ከቀዘቀዘ በኋላ አጥልሎ ጸጉራችንን በሻምፖ በደንብ ታጥበን ጨርሰን ከተለቃለቅን በኋላ በከርከዴ ውሃ ጸጉርን ድጋሚ መለቃለቅ። ከዛ በኋላ በሌላ ውሃ መታጠብ አያስፈልግም። እርጥቡን እያለ ከታጠብን በኋላ የምንቀባውን ቅባት መታጠብ ጸጉር ለስላሳና የሚያበራ ወዝ እንዲኖረው ያደርገዋል፣ ያለሰልሰዋል፣ ያሳምረዋል። ሌላው የከርከዴና የእርጎ ማስክ። ይህ ማስክ ጸጉርን ለማፋፋት፣ የጸጉር ስርን ለማጠንከር ይጠቅማል። አዘገጃጀቱ አነስተኛ የከርከዴ አበባን ደረቁን ፈጭቶ ከ3 ወይንም ከ4 ማንኪያ እርጎ ጋር በደንብ ማዋሃድ፣ ውህዱን የጭንቅላታችንን ቆዳና ጸጉራችንን በሙሉ አዳርሶ መቀባትና በላስቲክ ሸፍኖ ከ2 እስከ 3 ሰዓት ያህል አቆይቶ በሚስማማን ሻምፖና conditioner መታጠብ። በሳምንት ወይንም በ15 ቀን አንዴ ይህንን የጸጉር ማስክ ብንጠቀመው የጸጉር መነቃቀልን ያቆማል፣ እድገቱን ያፋጥነዋል፣ ጸጉር እንዲዳብር እንዲፋፋ ያደርገዋል። እንዲሁም የከርከዴ ዘይትን በቤት ውስጥ ማዘጋጀት። ይህ አሁን አሁን በእኛ ሀገር በሰፊው እየተለመደ ነው። እንደ ከርከዴ፣ rosemary፣ ቁርንፉድ፣ ጥቁር አዝሙድ፣ lavender፣ chamomile እና ሌሎችም ለጸጉር የሚጠቅሙ herb ኦችን በአንድ ላይ በማድረግ በ oil ውስጥ በመዘፍዘፍ መጠቀም ለጸጉር እድገት በጣም ጠቃሚ ነው። ብዙዎች እነዚህን የጸጉር ቅባቶች በማዘጋጀት በተለይ በቲክቶክ ላይ በሰፊው ለገበያ ሲያቀርቡት እናያለን። የጸጉር እድገትን ለማፋጠንና ለማለስለስ ወሳኝ ነው፣ ጠቃሚም ነው። አዘገጃጀቱ ግማሽ ኩባያ የኮኮናት ዘይት ወይንም ወይራ ዘይት፣ 2 የሾርባ ማንኪያ shea butter፣ በአነስተኛ እሳት ላይ የተፈጨ ወይንም ደግሞ ደረቅ ከርከዴ ጨምሮ ቅድም ያልኳችሁን herb ኦችንም መጨመር እንችላለን። የበለጠ ውጤታማ ያደርጉታል እነሱን ከጨመርን፣ አሊያ ደግሞ ከርከዴውን ብቻውን አድርገን ለጥቂት ደቂቃዎች እሳቱን ቀነስ አድርጎ ከሞቀ በኋላ ከእሳት ላይ አውርዶ እንዲብላላ ለተወሰነ ቀን ማስቀመጥ ወይንም ደግሞ መዘፍዘፍ። አጥልሎ ጸጉራችንን ከመታጠባችን በፊት ዘይቱን የጸጉር ስርንና እስከ ጫፉ ድረስ አዳርሶ መቀባት፣ ለ10 ደቂቃዎች ያህል ማሳጅ ማድረግና በላስቲክ ሸፍኖ steam እንዲያደርገው ከ2 እስከ 3 ሰዓት ያህል ብቻ ማቆየትና በሚስማማን ሻምፖና conditioner ተጠቅመን መታጠብ። እርጥቡን እያለ ቅባት መቀባት። ይህንን ጸጉራችንን ልንታጠብ ስንል በሳምንት ወይም በ15 ቀን አንዴ መጠቀም ጸጉራችን ላይ ፈጣን ለውጥ እንድናይ ያደርገናል። ይህንን የተፈጥሮ መንገዶች በዘላቂነት መጠቀም በጸጉራችን ላይ ጥሩ የሚባል ለውጥ እንድናይ ያደርገናል። አራተኛ፣ ከርከዴ ለስኳር ህመም። ከርከዴ ለስኳር ህመምተኞች በርካታ የጤና ጥቅሞች እንዳሉት በተለያዩ ሳይንሳዊ ጥናቶች ተረጋግጦለታል። የከርከዴ ሻይ የደም ውስጥ ስኳር መጠንን fasting blood sugar ዝቅ ለማድረግ እና የደም ስኳር መጠንን ለማረጋጋት እንደሚረዳ ጥናቶች ያሳያሉ። እንደሚታወቀው አብዛኛዎቹ የስኳር ህመምተኞች ለደም ግፊት ተጋላጭ ናቸው። ከርከዴ የደም ግፊትን በመቀነስ በኩል እጅግ በጣም የታወቀና ውጤታማ ተፈጥሯዊ መጠጥ ነው። ይህንን በሌላ ቪዲዮ በሰፊው አውርቼዋለሁ፣ ብታዩት ይጠቅማችኋል። ሌላው ከርከዴ የኮሌስትሮል መጠንን ለማስተካከል ይረዳል። የስኳር ህመም፣ የልብ በሽታ ተጋላጭነትን ይጨምራል። ከርከዴ በደም ውስጥ ያለውን መጥፎ ኮሌስትሮል LDL በመቀነስ እንዲሁም ጥሩን ኮሌስትሮል HDL በመጨመር የልብን ጤና ይጠብቃል። ከፍተኛ Antioxidants ይዘት አለው። በስኳር ህመም ምክንያት በሰውነት ሴሎች ላይ የሚደርሰውን ጉዳት እና መቆጣት inflammation ን ይቀንሳል። እንዴት መጠቀም ይመከራል? ያለ ስኳር መጠጣት። ከርከዴ ሲጠጡ ፈጽሞ ስኳር መጨመር የለብንም። ከርከዴ በተፈጥሮ ጎምዛዛ ስለሆነ ማጣፈጫ ካስፈለገ ሐኪም የፈቀደውን artificial ማጣፈጫ ወይንም እንደ stevia ን ያሉ ተፈጥሯዊ አማራጮችን መጠቀም ይቻላል። አዘገጃጀት እንደ ሻይ አፍልቶ ትኩሱን ወይንም አቀዝቅዞ iced tea መጠጣት ይቻላል። ለስኳር ህመምተኞች በቀን ከ2 እስከ 3 ብርጭቆ የከርከዴ ሻይ መጠጣት የሚመከር ሲሆን ከመጠን ማለፍ እንደሌለበት ባለሙያዎች ያስጠነቅቃሉ። ማወቅ ያለብን ዋና ዋና ጥንቃቄዎች። ምንም እንኳን ከርከዴ ብዙ ጥቅም ቢኖረውም የስኳር ህመምተኞች የሚከተሉትን ጥንቃቄ ማድረግ አለባቸው። ከርከዴ የደም ስኳርን የመቀነስ ባህሪ ስላለው ከሚወስዱት የስኳር መድኃኒት ወይንም ኢንሱሊን ጋር ሲደመር ደሞ ስኳር መጠን አደገኛ ወደሆነ ደረጃ ዝቅ ሊል ይችላል። ስለዚህ ስኳሩን ዘወትር መለካት ይኖርቦታል። የከርከዴ ሻይን የሚወስዱ ከሆነ ከርከዴ የመድኃኒት ምትክ አይሆንም። ከርከዴን እንደ ተጨማሪ አጋዥ እንጂ ሐኪም ያዘዘልንን መድኃኒት መተኪያ አድርጎ ፈጽሞ መወሰድ የለበትም። አምስተኛ፣ ከርከዴ ለደም ግፊት። የበፊቱን ቪዲዮ ላላያችሁ የተወሰነ ልበላችሁ። ከርከዴ ለደም ግፊት ያለውን ጥቅም በተመለከተ በሕክምና ጥናቶች ጭምር የተረጋገጠ ከፍተኛ ጠቀሜታ አለው። ብዙዎችም ተጠቅመው እየመሰከሩለት ነው። ከርከዴ በተለይ ከፍተኛ የደም ግፊት high blood pressure ለመቀነስ በዓለም አቀፍ ደረጃ በስፋት ጥቅም ላይ ይውላል። ከርከዴ የደም ስሮች እንዳይጨማደዱና ዘና ብለው ደም በቀላሉ እንዲዘዋወር ያደርጋል። ትርፍ ፈሳሽን ያስወግዳል። በሰውነት ውስጥ የተጠራቀመ ትርፍ ፈሳሽንና ጨውን በሽንት መልክ ለማስወገድ ይረዳል። ይህ ግፊትን ለማስተካከል ትልቅ አስተዋጽኦ አለው። Antioxidants አለው። በውስጡ ባሉት ጠቃሚ ንጥረ ነገሮች አማካኝነት የልብ ጤናን ይጠብቃል። አዘገጃጀትና አጠቃቀም፦ ትኩስ ሻይ፣ አነስተኛ የደረቀ ከርከዴ አበባን እንደ ሻይ ማፍላት ወይንም በፈላ ውሃ ውስጥ ከ5 እስከ 10 ደቂቃ ዘፍዝፎ በማቆየት መጠጣት ወይም ደግሞ የደረቀውን ከርከዴ አበባ በውሃ ውስጥ ለሰዓታት ዘፍዝፎ ማቆየትና በማጥለል ቀዝቃዛው መጠጣት። በተለይ በሞቃት አየር ይህ ቀዝቃዛው ተመራጭ ነው። በቀን ከ1 እስከ 2 ብርጭቆ መጠጣት በቂና የተመከረ ነው። ስኳርን ይቀንሱ። ለደም ግፊትና ለልብ ጤና ሲባል የከርከዴ ሻይ ውስጥ በፍጹም ስኳር መጨመር አይመከርም። ከርከዴን በፍጹም መጠጣት የሌለባቸው እነማን ናቸው? የደም ማነስ ያለባቸው። ከርከዴ የደም ግፊትን የመቀነስ ከፍተኛ ባህሪ ያለው፣ ስለዚህ ዝቅተኛ የደም ግፊት ወይንም ደግሞ የደም ማነስ ችግር ያለባቸው ሰዎች ሐኪማቸውን ሳያማክሩ ከርከዴን አዘውትረው መጠጣት የለባቸውም። ለጨጓራ ህመምተኞች፣ ከርከዴ አሲዳማነት ባህሪ ስላለው ለጨጓራ ህመምተኞች ተስማሚ አይደለም። የግድ መጠጣት ካለብን ለጨጓራ ህመምተኛ ከምግብ በኋላ ቢሆን ይሻላል። ባዶ ሆድ ላይ መጠጣት የጨጓራ መቆጣት ሊያመጣ ይችላል። ስለዚህ ከምግብ በኋላ ቢጠጣ ይመረጣል፣ ለጨጓራ ህመምተኞች ማለት ነው። መድኃኒት ለሚወስዱ ሰዎች፣ የደም ግፊት መድኃኒት በቋሚነት የሚወስዱ ከሆነ ከርከዴ ከመጠጣቱ በፊት ከመጠን በላይ ሊያወርደው ስለሚችል ከሐኪም ጋር ሳይማከሩ በብዛት አይጠጡ። መጠጣትም ካለበት በቀን አንድ ወይንም ሁለት ብርጭቆ ብቻ ነው። በተጨማሪም ከርከዴን በቋሚነት መጠቀም ከመጀመሩ በፊት ከሚወስዷቸው መድኃኒቶች ጋር እንዳይጋጭ ሐኪሞ ማማከር እጅግ በጣም አስፈላጊ ነው። የምወዳችሁ የማከብራችሁ የዛጎል ቤተሰብ፣ ከቪዲዮ የሚጠቅም መረጃ እንዳገኛችሁ ሙሉ እምነቴ ነው። አስተያየት፣ ጥያቄ ካለ በ comment ላይ አስቀምጡልኝ። ደስ ብሎኝ ነው ማውራው። ቪዲዮን ከወደዱልኝ like ና share በማድረግ ለሌሎችም እንዲደርስ ያድርጉ። አብረውኝ ስለቆዩ ስለተከታተሉኝ ከልብ ነው የማመሰግነው። ሰላም ይብዛልን።